ቤት ባካሄደው 13ኛ መደበኛ ስብሰባው የኢትዮጵያን ባንክ ዘርፍ ለውጭ ኢንቨስተሮች ክፍት ለማድረግ መወሰኑ ተነገረ። የጠቅላይ ሚኒስትር ጽህፈት ቤት ባሳለፍነው ሳምንት መጠናቀቂያ ላይ እንዳስታወቀው የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት ማድረግ የዘርፉን አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ፣ የአገሪቱን ኢኮኖሚ ከዓለም አቀፍ ገበያ ጋር ያለውን ትስስር ወደ ላቀ ደረጃ ለማሸጋገር እንዲቻል ነው ብለዋል። የኢትዮጵያ የፋይናንስ ዘርፍ ለውጭ ባለሀብቶች ለመክፈት የአዋጅ ማሻሻያ እንደሚደረግ ከዚህ ቀደም የብሔራዊ ባንክ ገዢው ዶክተር ይናገር ደሴ መግለጻቸውን መዘገባችን ይታወሳል። ወደ ትግበራው ከመግባቱ በፊትም በዘርፉ ለውጭ ባንኮች ምቹ ሁኔታን መፍጠር እንደሚያስፈልግ ተናግረው ነበር። በወቅቱ የአሜሪካ ድምፅ ያነጋገራቸው የኢኮኖሚ ባለሙያው የፋይናንስ ዘርፉን ለውጭ ባንኮች መክፈት እንደ ማንኛውም የፖሊሲ እርምጃ ጥቅምም ጉዳትም እንዳለው ገልጸዋል። ባለሙያው አቶ ጌታቸው ተክለማርያም እነዚህን ጥቅሞች እንዳሉ ሆነው ግን ባንኮች በአግባቡ ካልተመሩ በአገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ ሊያስከትሉ እንደሚችሉ ገልጸዋል። ኢኮኖሚው ለአዳዲስ ችግሮች ተጋላጭነቱ ይጨምራል፣ የአገር ውስጥ ባንኮችም ሊዳከሙ ይችላል ብለዋል። ስለሆነም የፋይናንሱ ዘርፍ ለውጭ ባንኮች በሚከፈትበት ጊዜ ጥቅሙ እንዲያመዝን አገሪቱ አስቀድማ የቤት ስራዋን ማጠናቀቅ እንዳለባት መክረዋል። የኢትዮጵያ መንግስት የባንክ ገበያውን ለውጭ ባለሀብቶች እንደሚከፍት መወሰኑን ተከትሎ ከተለያዩ አካላት በድጋፍና በተቃውሞ የሚሰሙ አስተያየቶችን በማከል ሰሞኑን ይዘን እንቀርባለን። ከፍተኛውና አስከፊው ድርቅ በሶማሊያ በራፍ ላይ መሆኑን የመጨረሻ ማስጠንቀቂያ እየደረሰን ነው ሲሉ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኦቻ ኃላፊ ማርቲን ግሪፍትስ ዛሬ ሰኞ ሞቃዲሾ ውስጥ በሰጡት ጋዜጣዊ መግለጫ አስጠነቀቁ። ኃላፊው በመግለጫቸው በድርቅ የተጎዳችው ሶማሊያ ከ10 ዓመት ትንሽ እልፍ ባለ ጊዜ ውስጥ ለሁለተኛ ጊዜ በከፍተኛ የረሃብ አደጋ አፋፍ ውስጥ ትገኛለች ሲሉ አስጠንቅቀዋል። ዛሬ ሰኞ ይለቀቃል የተባለው የምግብና የተመጣጠነ ምግብ ሪፖርት ከጥቅምት እስከ ታህሳስ ባለው ጊዜ ውስጥ በማዕከላዊ ሶማሊያ በባይዶዋና በሃካባ ለሚከሰት ረሃብ ተጨባጭ አመላካቾች መሆናቸውን ግሪፍትስ ተናግረዋል። አገሪቱን ለመጎብኘት ባለፈው ሐሙስ ሶማሊያ የገቡት የኦቻ ኃላፊው ግሪፍትስ ባለፈው አጭር ቀናት ውስጥ በርካታ ሶማሊያውያን የተሸከሙትን የስቃይ መጠን መመልከቴ ፍጹም ከልቤ አስደንግጦኛል ብለዋል። በተደጋጋሚ ሳይመጣ የቀረው የዝናብ ወቅት፣ ለ10 ዓመታት የቆየው ግጭት፣ በርካታ ቁጥር ያላቸው ሰዎች መፈናቀልና እጅግ የተጎዳው ኢኮኖሚ በርካታ ሰዎችን ወደ ከፋው የረሃብ ጫና እየገፋቸው ነው ብለዋል ኃላፊው። አሁን ሕይወትን ለማዳን በመጨረሻው 11ኛው ሰዓት ላይ እንገኛለን በማለትም አክለዋል። የሰብአዊ ድርጅቶች ለበርካታ ወራት ማስጠንቀቂያውን ሲያሰሙ መቆየታቸው ይታወሳል። የኬንያ ጠቅላይ ፍርድ ቤት ባለፈው ወር በተካሄደው ምርጫ አሸናፊ የሆኑትን የተመራጩን ፕሬዝደንት ዊሊያም ሩቶን የምርጫ ውጤት አጸደቀ። ተመራጩ ፕሬዝደንት የፍርድ ቤቱን ውሳኔ አስመልክቶ የሚከተለውን ተናግረዋል።
And we are truly, truly grateful. And I want to say to the people of Kenya,
ከልብ እናመሰግናለን። ለኬንያ ሕዝብና ለእኛ እዚህ መድረስ ጥረት ያደረጋችሁትን በሙሉ በርትተን እንሰራለን፣ አናሳፍራችሁም ለማለት እወዳለሁ።
በነሐሴው ምርጫ በዋናው ተፎካካሪያቸው ዊሊያም ሩቶ በትንሽ ልዩነት የተሸነፉት የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ የምርጫውን ውጤት አስመልክቶ ያቀረቡት አቤቱታ የኬንያው ጠቅላይ ፍርድ ቤት ውሳኔ ውድቅ ያደረገው ዛሬ በሰጠው ውሳኔ ነበር። ሰባት ዳኞች ያሉት ጠቅላይ ፍርድ ቤቱ በምርጫው ድምፅ አሰጣጥ ሂደትና በውጤቱ ላይ ምንም አይነት እክል አላየንም ሲል ውሳኔውን የሰጠው በሙሉ ድምፅ መሆኑን ዘገባውን ከናይሮቢ ያደረሰን ዘጋቢያችን መሐመድ የሱፍ አስታውቋል። የዚህ ዝርዝር በምሽቱ የዜና ትንታኔ ይቀርባል። ካለፈው ግንቦት ወር ጀምሮ በሱዳን በደረሰው የጎርፍ አደጋ የሞቱት ሰዎች 112 ሊደርስ እንደሚችል የሱዳን የአገሪቱ ብሔራዊ የሲቪል መከላከያ ምክር ቤት ቃል አቀባይ ዛሬ ሰኞ በሰጡት መግለጫ አስታውቀዋል። በመላ አገሪቱ ቢያንስ 115 ሰዎች በጎርፍ አደጋ መቁሰላቸውን ያመለከቱት ቃል አቀባዩ በአደጋው 85 ሺህ መኖሪያ ቤቶች፣ ሆስፒታሎች፣ ትምህርት ቤቶችና ሌሎች የመንግስት ተቋማት መጎዳታቸውን ገልጸዋል። ከሟቾቹ መካከል 74 የሚሆኑት በቀጥታ የሰጠሙ ሲሆን 32 የሚሆኑት ቤታቸው ሲፈርስ አብረው የተወሰዱ፣ ስድስት የሚሆኑት በተያያዘ የኤሌክትሪክ አደጋ የሞቱ መሆናቸውን ቃል አቀባዩ አስረድተዋል። የተባበሩት መንግስታት ባለፈው ሳምንት 18 ከሚደርሱ የሱዳን ክፍለ ግዛቶች መካከል በ15ቱ ውስጥ ቢያንስ 258 ሺህ ሰዎች በጎርፍ አደጋ መጎዳታቸውን አስታውቀዋል። በሳምንቱ መጨረሻ በደረሰ የጎርፍ አደጋ 12 ሰዎች መሞታቸው ይታወቃል።
የእንግሊዝ የውጭ ጉዳይ ሚኒስትር ሊዝ ትረስ የእንግሊዝ ወግ አጥባቂ ፓርቲ መሪና ጠቅላይ ሚኒስትር እንዲሆኑ በፓርቲያቸው አባላት መመረጣቸው ተነገረ። ትረስ ከቀድሞ የእንግሊዝ ግምጃ ቤት ሹም ሪሺ ሱናክ ጋር የፓርቲውን ከፍተኛ ቦታ ለማግኘት ሲፎካከሩ መቆየታቸው ተመልክተዋል። ሚኒስትሯ ትረስ ስልጣናቸውን በሚረከቡበት ወቅት የወደቀው የእንግሊዝ ኢኮኖሚና እየናረ የመጣው የኃይል አቅርቦት ዋጋ ብርቱ ፈተና እንደሚሆናቸው ተነግረዋል። ጠቅላይ ሚኒስትር ቦሪስ ጆንሰን መንግስታቸው በሙስናና በኮቪድ-19 ፕሮቶኮል ጋር በተያያዘ ቅሌት ከተወነጀለ በኋላ ባለፈው ሐምሌ ስልጣናቸውን በገዛ ፈቃዳቸው እንደሚለቁ አስታውቀዋል። ትረስ መንግስታቸውን እንዲመሰርቱ በይፋ ወደሚጠይቋቸው ንግስት ኤልሳቤጥ ለመቅረብ ነገ ማክሰኞ ወደ ስኮትላንድ እንደሚጓዙ ሮይተርስ ዘግበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በየዓመቱ በሚከበረው የሰራተኞች ቀን በዓል ላይ ለመካፈል ዛሬ ሰኞ ወደ ዊስካንሰንና ፔንሰልቬኒያ ግዛቶች መሄዳቸው ተነግረዋል። ባይደን በዊስካንሰን ሚልዋኪና በፔንሰልቬኒያ ፒትስበርግ ከተሞች ተገኝተው ስለ አሜሪካውያን ሰራተኞች ክብር ንግግር እንደሚያሰሙ የዋይት ሀውስ ቤተ መንግስት አስታውቀዋል። ከፕሬዝዳንቱ ጋር የስራ ሚኒስትሩ ማርቲ ዎልሽ አብረው እንደሚጓዙም ተመልክተዋል። የካሊፎርኒያው ክፍለ ግዛት የግብርና ሰራተኞች በሰራተኛ ማህበር ምርጫ ድምፅ የሚሰጡባቸውን መንገዶች ለማስፋት ለወሰደው እርምጃም ድጋፋቸውን እንደሚሰጡ ባይደን ትናንት እሁድ በሰጡት አስተያየት አስታውቀዋል። መንግስት ሰራተኞች እንዳይደራጁ የሚያደርጉ መሰናክሎችን ማቆም ሳይሆን ማስወገድ ይገባዋል። ህብረታቸውን መመስረት አለመመስረቱን ግን መወሰን ያለባቸው ሰራተኞቹ ራሳቸው መሆን አለባቸው ብለዋል ባይደን። የካሊፎርኒያ ህግ አውጪዎች ሰራተኞቹ ድምፃቸውን በፖስታ ቤት አማካኝነት መስደድ እንዲችሉ የቀረበውን የህግ ረቂቅ አጽድቀዋል። የካሊፎርኒያ አገረ ገዢ ጋቪን ኒውሰም ግን የህጉ ረቂቅ የምርጫውን ተአማኒነት ለመከላከል መወሰድ የሚገባቸው አስፈላጊ እርምጃዎች የሉትም ሲሉ አሁን ባለበት ቅርጹ እንደማይቀበሉት ቃል አቀባያቸው አመልክተዋል። በየዓመቱ ሰኞ ቀን ላይ የሚውለው የሰራተኞች ቀን በዩናይትድ ስቴትስ ለመጀመሪያ ጊዜ መከበር የተጀመረው እንደ አውሮፓ አቆጣጠር በ1894 መሆኑ ተዘግበዋል። ምንም እንኳ በኦፊሴል ባይገለጽም ዕለቱ የሰራተኞች ቀን የበጋ ወቅት የሚያበቃበት፣ ለተጓዦች ከቅዳሜ እስከ ሰኞ ረዥም የእረፍት ቀን ሆኖ የሚውልበትና ለብዙዎቹ ሕጻናት የትምህርት ዘመናቸው የሚጀመርበት ቀን ሆኖ እንደሚወሰድ ተመልክተዋል። በቻይና ደቡባዊ ምስራቅ ክፍለ ግዛት ዛሬ ሰኞ እኩለ ቀን ላይ በተከሰተ ርዕደ መሬት ቢያንስ ሰባት ሰዎች መሞታቸውን የአገሪቱ መንግስት መገናኛ ብዙሃን ዘግበዋል። በሬክተር ስኬል ሲለካ 6.8 መሆኑ የተገለጸው የርዕደ መሬት አደጋው የደረሰው ብዙ ጊዜ በሚታይበት ሲሿን ክፍለ ግዛት መሆኑ ተዘግበዋል። በአደጋው በደረሰው የመሬት መንሸራተት መኖሪያ ቤቶች ላይ ጉዳት መድረሱንና ኃይል መቋረጡን የመንግስት ዜና ማሰራጫ ሲሲቲቪን ጠቅሶ ሮይተርስ ዘግቧል። በግንቦት 2000 ዓ.ም. በሲሿን ደርሶ በነበረው የ8.0 ሬክተር ስኬል ርዕደ መሬት አደጋ ወደ 70 ሺህ ሰዎች መሞታቸው ከአሶሺየትድ ፕሬስ እና ከአጃንስ ፍራንስ ፕሬስ የተገኙ ዘገባዎች አመልክተዋል። የእስራኤል ጦር ታዋቂዋ የአልጀዚራ ጋዜጠኛ በወታደር የተገደለች የሚሆንበት ትልቅ ዕድል ሊኖር ይችላል ሲል አስታወቀ። ከፍተኛው የእስራኤል ጦር ባለስልጣናት የውስጥ ምርመራውን ውጤት ይፋ ባደረጉበት ወቅት ዛሬ ሰኞ በሰጡት መግለጫ ባለፈው ግንቦት በኃይል በተያዘው ዌስት ባንክ በተደረገው ውጊያ ሸሪን አቡ አክሌህን ከአማጽያን ጋር በማምታታቱ ወታደሩ ተኩስ መክፈቱን አመልክተዋል። ይህም ሆኖ ግን ጋዜጠኛዋ ከእስራኤል ጦር በተተኮሰ ጥይት ልትገደል ስለመቻሏ በእርግጠኝነት መናገር አይቻልም ብለዋል። ፍልስጤማውያን ስለ ግድያው ጥፋተኛ የሚያደርጉት እስራኤልን ነው። እስራኤል በበኩሏ ጋዜጠኛዋ የተገደለችው በአማጽያን ተኩስ ሊሆን እንደሚችል ያስታወቀች ሲሆን ቆየት ብላ ደግሞ ወታደሯ በተኩስ ልውውጡ መካከል በስህተት ሊመታት ይችላል ብላለች።
ዳግም የተቀሰቀሰውና ዛሬ 13ኛ ቀኑን የያዘው የሰሜን ኢትዮጵያ ጦርነት አሁንም እንደቀጠለ ነው። አስተያየታቸውን የሰጡ የሰቆጣ፣ የሁመራና ሌሎች ግጭቱ ሲካሄድባቸው የነበሩ አካባቢዎች ከአካባቢያቸው ራቅ ካሉ ስፍራዎች የከባድ ጦር መሳሪያ ድምፅ እንደሚሰማ ተናግረዋል። ለጥቃቱ መስፋፋት በሁለቱ አካላት መካከል ያለው መወነጃጀል በቀጠለበትም በአሁኑ ወቅት የሰላም ጥሪዎች ግን እየቀረቡ ነው። የፕሬዚዳንት ባይደን የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር ከዚሁ ከኢትዮጵያ ግጭት ጋር በተያያዘ ካለፈው ሳምንት መጨረሻ አንስተው ወደ አካባቢው እንደሚያቀኑ የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። በተያያዘም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በትላንትናው ዕለት ባወጣው መግለጫ የተቀሰቀሰው ጦርነት ቆሞ የሰላም ድርድሩ እንዲቀጥል ሲል ጠይቋል። ኬኔዲ አባተ ዝርዝሩን ይዟል።
በኢትዮጵያ ፌዴራል መንግስትና በህወሀት ኃይሎች መካከል እየተደረገ ያለው ጦርነት አሁንም መቀጠሉን ነው በስልክ ያነጋገርናቸው የተለያዩ አካባቢዎች ነዋሪዎች የሚናገሩት። በዋግምራ ዞን ከሰቆጣ ከተማ ወጣ ባሉ አካባቢዎች እንዲሁም በሁመራና በአካባቢው የከባድ መሳሪያ ድምጾች እንደሚሰሙ አስተያየታቸውን ለአሜሪካ ድምጽ የሰጡ ነዋሪዎች አስረድተዋል። አንድ የሰቆጣ ከተማ ነዋሪ የሆኑ ለአሜሪካ ድምጽ በሰጡት አስተያየት ይህም ብለዋል።
ሰቆጣን ከተማን ለመቆጣጠር አስቦ ውጊያ ከፍቶብናል። እስከ ቅርብ ጊዜ ድረስ መከላከያ የመከላከል ስራ ሲሰራ የነበረ መከላከያ ሰራዊት በፋኖ እና በልዩ ኃይሉ ጥምረት እንዲሁም በሚሊሻው እየተመከተና እየተመለሰ ያለበት ሁኔታ ነው ያለው። እንግዲህ የተኩስ ድምፅ እንግዲህ ከዚህ የመከላከል ስራ ጋር ተያይዞ ይሰማሉ። ግን ቢሆንም ከከተማው ራቅ ያሉና ህብረተሰቡን ብዙም እንደ በፊት እንደነበረው የሚረብሹ አልነበሩም። አሁን አልፎ አልፎ ድምጾች ይሰማሉ፣ የከባድ መሳሪያዎች።
ከሁመራና አካባቢው አስተያየታቸውን የሰጡን ነዋሪዎችም እንዲሁ የተኩስ ድምጾች እነርሱ ካሉበት ራቅ ካሉ አካባቢዎች እንደሚሰሙ ነው የተናገሩት።
27 ቀን እስከ 27 28 አጋጣሚ እኛ ቅርብ ነበር የነበረው ተኩሱ። አሁን ግን እየራቀ ከሄደ ቆይቷል። አሁን የተረጋጋ ሰላም ነው ያለው እኛ ያለንበት የወልቃይት አካባቢ። አሁን ውጊያው ከኛ እየራቀ በሄደበት አጋጣሚ ግን ያው ሰላምነቱ ተረጋግቶ ተዘግቶ የነበሩ የንግድ እንቅስቃሴዎች ስራቸውን ጀምረው በተረጋጋ ሁኔታ ነው ያለው። እኛ ካለንበት ያው የራቀ ነው፣ ይሰማል። በተለይ ጠዋት አካባቢ ይሰማል። እንዲህ ብቅ ብሎ በእኛ ግንባር ሳይሆን ወደ ሰሜን ወደ ሸራራ አካባቢ።
በርቀት ነው አንዳንድ ድምጽ የሚሰማ። የከባድ መሳሪያ ድምጽ ነው የሚመስል ድምጹና ከዚህ ሁመራ ያለው ነገር ምንም ሰላም ነው ያለ ነው።
በተያያዘ ዜና የህወሀት ቃል አቀባይ አቶ ጌታቸው ረዳ የኢትዮጵያና የኤርትራ ኃይሎች ዛሬም የተጠናከረ ጥቃት ቀጥለዋል ሲሉ ትናንት በትዊተር ገጻቸው ባሰፈሩት ጽሁፍ ከሰዋል። ለዚህ ክስ ከኢትዮጵያም ሆነ ከኤርትራ መንግስት በኩል እስካሁን የተሰጠ ቀጥተኛ ምላሽ የለም። ይሁን እንጂ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ዛሬ ባሰፈሩት ጽሁፍ በውጭ የሚኖሩ የህወሀት ደጋፊዎች ኤርትራ ላይ የጀመሩትን የስም ማጥፋት ዘመቻ ሰሞኑን አጠናክረዋል ሲሉ ወቅሰዋል። ህወሀት ተደጋጋሚ የሰላም ጥሪዎችን ባለመቀበል በተለያየ አቅጣጫ ጥቃት ከፍቷል የሚለው የኢትዮጵያ መንግስት በበኩሉ የፌዴራል መከላከያ ሰራዊት የተከፈተውን ጥቃት ከመከላከል ባለፈ በራሱ ጥቃት አለመክፈቱን መግለጹ ይታወቃል። ለጦርነቱ መቀስቀስና መስፋፋት ሁለቱ አካላት እርስ በርስ መወነጃጀላቸውን በቀጠሉበት በዚህ ጊዜ ታዲያ የጦርነቱ ተሳታፊ ኃይሎች ጦርነቱን እንዲያቆሙና ለሰላም የሚደረገውን ጥረት አጠናክረው እንዲቀጥሉ የጠየቀችው ዩናይትድ ስቴትስ ይህንኑ ጥሪዋን ለማጠናከር የአፍሪካ ቀንድ ልዩ ልዑኳን ወደ ኢትዮጵያ መላኳን አስታውቃለች። የፕሬዝደንት ባይደን የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር በሰሜን ኢትዮጵያው ቀውስ ላይ ለመወያየት ከሳምንቱ የእረፍት ቀናት አንስቶ ወደ ኢትዮጵያ እንደሚያቀኑ የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ባለፈው አርብ በሰጡት ጋዜጣዊ መግለጫ ገልጸዋል። የልዩ ልዑኩን በቀጥታ ወደ ኢትዮጵያ መምጣትና አዲስ አበባ መግባት በተመለከተ ግን እስካሁን ከየትኛውም አካል የተባለ ነገር የለም። ከትግራይ ውጭ የቀጠለውን የህወሀት ጥቃት፣ የኤርትራን ወደ ግጭቱ መመለስ እንዲሁም የኢትዮጵያን መንግስት የአየር ጥቃቶች ዩናይትድ ስቴትስ እንደምታወግዝ ማይክ ሀመር እንደሚያሳውቁም ዣን ፒየር ጠቁመዋል። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለውም ሲሉም ነው የተናገሩት። ከዩናይትድ ስቴትስ በተጨማሪ ሌሎች የሀገር ውስጥና ዓለም አቀፍ አካላትም ወታደራዊ እንቅስቃሴ እንዲቆምና የሰላም ድርድር እንዲጀመር ጥሪ ማቅረባቸውን ቀጥለዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ባወጣው ባለ 7 ነጥብ የአቋም መግለጫ ግጭቱን ለመፍታት የተጀመረው የድርድር ሂደት ተቋርጦ ጦርነቱ መቀስቀሱ እጅጉን እንዳሳሰበው ገልጿል። በመሆኑም ግጭቱ ቆሞ የሰላም ጥረቶች እንዲቀጥሉ ጠይቋል። ዶክተር መብራቱ አለሙ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ናቸው።
ህወሓት ወደ ሰላሙ ድርድር እንዲመጣ ነው የጋራ ምክር ቤቱ አጽንኦት ሰጥቶ መግለጫ ያወጣው። ሁለተኛ የውጭ ዲፕሎማቲክ ማህበረሰብም ህወሓት ወደ ሰላሙ ድርድር እንዲመጣ የበኩላቸውን ጥረት እንዲያደርጉ ነው ማሳሰቢያ የሰጠ ነው። ሌላው መንግስት አሁን የጀመረውን የሰላም ጥያቄ ወይም ጥረት አሁንም እንዳያቆም እና ገፍቶ እንዲሄድ። ሌላው የዲፕሎማቲክ ማህበረሰብ አፍሪካ ህብረት የጀመረው ድርድር አለ የማደራደር ወይም የማሸማገል ስራ፣ እሱንም ለምን እንዳቆመ በደንብ ታውቆ ግፊት እንዲያደርግ ወደ ሰላሙ ድርድር እንዲመጡ አፍሪካ ህብረት አሁንም ቢሆን ሽምግልናውን በጣም አጠናክሮበት እንዲቀጥል ነው የምንፈልገው።
እንደሚታወቀው ህወሀትም ጦርነቱን እኔ አልጀመርኩም መንግስት ነው የጀመረብኝ የሚል አቋም አለው። ከዛ ውጭ የሰላም ድርድሩን በተመለከተ በአፍሪካ ህብረት እንዲሁም ደግሞ የአፍሪካ ህብረት በሰየማቸው የአፍሪካ ቀንድ ተወካይ በፕሬዚደንት ኦሉሴጉን ኦባሳንጆ ላይ እምነት የለኝም፣ ሌሎች አደራዳሪዎችም እንዲሳተፉ ፈልጋለሁ ይላል እና እንዲያው በዚህ ላይ የእናንተ ሀሳብ ምንድን ነው?
እኔ አልጀመርኩም የሚለው ነገር እሱ ባይጀምር እንዴት ከቆቦን ድረስ ይወሩታል? እንዴት ከወልዲያ ድረስ ይመጣሉ? በእኛ በጋራ ምክር ቤቱ በኩል ብዙም እምነት ያለው ነገር አይደለም። ምክንያቱም መንግስት የሰላም አማራጭ ብዙ ፈተናዎች አሉበት። መንግስት የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነቱ ጋር ተያይዞ፣ ከሸኔ እንቅስቃሴ፣ በተለያዩ ቦታዎች ያሉት ክፍተቶች ጋር ተያይዞ ወደ ጦርነት ሊያስገባ የሚችለው ምንም ፍላጎት የለውም መንግስት። ስለዚህ ህወሓት በራሱ ጊዜ የቀሰቀሰው ነው። እኛ እንደ ጋራ ምክር ቤት ያው እይታችን ነው። So የአፍሪካ ህብረት አሁን የሚቀጥልበት፣ በኦባሳንጆ እንኳን ባያምኑ በአፍሪካ ህብረት ሊያምኑ ይገባል። ብዙውን ጊዜ አፍሪካ ውስጥ ያለው ችግር ሁሌ ለራሳችን ችግር የውጭ ነው የምናስበው እና እስቲ በአፍሪካ ህብረትም ተዳኝተን ወይም ተሸምግለን ወደ ሰላሙ የምንመጣበትን አማራጭ ቢወስዱ የተሻለ ነው የሚል እምነት አለ።
ከአፍሪካ ህብረት ውጭ ያሉ አደራዳሪዎችም በድርድሩ ሂደት ይሳተፉ የሚለውን የህወሓትን ጥሪስ እናንተ እንደ ጋራ ምክር ቤት ትቀበላላችሁ ወይም ትደግፋላችሁ?
ድርድሩ በሚጀመርበት ሁኔታ technical እና financial support እንዲያደርጉ ነው የምንፈልገው። ስለዚህ የአፍሪካ ችግር በአፍሪካን መፈታት የሚል አቋም ነው ያለው የጋራ ምክር ቤቱ። እነሱ ድጋፍ እና ጫና ከማድረግ ውጭ ውስጥ ገብተው እንዲያደራድሩ ፍላጎት የለንም እንደ ጋራ ምክር ቤት።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ግጭቱን በድርድር ለመፍታት ሲደረግ የነበረውን ጥረት በቅርበት ሲከታተል እንደነበረ የሚያስታወሱት የምክር ቤቱ ሰብሳቢ ዶክተር መብራቱ፣ ከጦርነቱ ዳግም መቀስቀስ በኋላም ምክር ቤቱ መፍትሄ የማፈላለግ እርምጃ መቀጠሉን አብራርተዋል።
የትግራይ ህዝብም እየተጎዳ ነው በዚህ ጦርነት ውስጥ። ስለዚህ ህወሓት አንደኛ ለራሱም ህዝብ እዛው ለትግራይ ህዝብም ማሰብ አለበት። መንግስትም ለትግራይ ህዝብም ሊቆረቆር ሊቆጭ ይገባል የሚል እምነት አለ። ስለዚህ የሚያዋጣው ሰላማዊ ድርድር ነው ለህዝብ ሰላም ከተፈለገ። እዚህ ላይ የጋራ ምክር ቤቱም የበኩሉን አስተዋጽኦ ማበርከት የሚል አቋም ነው እኛ ያለን። ለዚህም ከእንግሊዝ ኤምባሲ፣ ከአሜሪካን ኤምባሲ፣ ከኒዘርላንድ ካሉ ዲፕሎማቶች ጋር እኛ communicate አድርገናል። በተቻለ መጠን ግፊት አድርገው የውጭው ማህበረሰብ ወይም የዲፕሎማቲክ ማህበረሰብ ሰላማዊ ድርድር በሚጀመርበት ሁኔታ ላይ ብዙ ውይይቶችን አድርገናል። እነዚህን አይነት ስራዎችን እየሰራን ነው ለማለት ነው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያንም ባወጣችው መግለጫ ሁሉም ወገኖች መሳሪያቸውን አስቀምጠው ወደ ሰላም አማራጭ በመመለስ ውይይትንና የዜጎች ሰቆቃ የሚያበቃበትን አማራጭ እንዲያስቀድሙ የሚል ተማጽኖ አቅርባለች። ቤተ ክርስቲያኗ በግሏም ሆነ ከሌሎች ቤተ እምነቶች ጋር በመሆን ለሰላም ሂደት ትብብር እንደምታደርግም አስታውቃለች። የኢትዮጵያ የሃይማኖት ተቋማት ጉባኤም ባለፈው ሳምንት ተመሳሳይ መልእክት ማስተላለፉ አይዘነጋም። ይሁን እንጂ ከ5 ወራት በላይ ቆይቶ የነበረው የተናጥል የተኩስ አቁም ስምምነት ተጥሶ ዳግም ጦርነት ከተቀሰቀሰ ዛሬ 13ኛ ቀኑን ይዟል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። አድማጮች፣ ከብሔራዊው የጋራ መድረክ የፖለቲካ ፓርቲዎች የጋራ መድረክ ወደ ደቡብ ኢትዮጵያ ነው የምንሄደው። በሰሜን ኢትዮጵያ የሚካሄደውን ጦርነት በሰላማዊ ውይይት እንዲቋጭ ሲል በደቡብ ክልል የሚንቀሳቀሱ የ16 ፖለቲካ ፓርቲዎች የጋራ ምክር ቤት ጥሪ አቅርበዋል። የአሜሪካ ድምጽ ያነጋገራቸው አንድ የሕግና የሰብአዊ መብት ባለሙያ በበኩላቸው ሁለቱ ወገኖች የድርድሩ አካል የሚሆኑ ጉዳዮችን እንደ ቅድመ ሁኔታ ማስቀመጣቸውን ትተው መነጋገር ከቻሉ አሁንም ለሰላም እድሉ አለ ይላሉ። ከ5 ወራት የተኩስ አቁም እፎይታ በኋላ ባለፈው የነሐሴ ወር 18 እንደገና የተጀመረው የሰሜን ኢትዮጵያ ጦርነት እንዲቆም ከሀገር ውስጥና ከውጭ የሚደረጉት ጥሪዎች እንደቀጠሉ ነው። ዮናታን ዘብዲዮስ ከሐዋሳ ተከታዩን አጠናቅረዋል።
ከ5 ወራት የተኩስ አቁም ስምምነት በኋላ በያዝነው ወር አጋማሽ አካባቢ እንደገና ያገረሸው ጦርነት ለሰላም ውይይት በነበረው ተስፋ መሃል የመጣ ነበር። እናም ጦርነቱ ቆሞ ተስፋ የተጣለበት የሰላም ጥረት እንዲቀጥል የሚደረጉ ጥረቶች ቀጥለዋል። በደቡብ ክልል የሚገኙ የ16 ፓርቲዎች የጋራ ምክር ቤት ያወጣው መግለጫ ተመሳሳይ የሰላም ጥሪ የቀረበበት ነው። የምክር ቤቱ ሰብሳቢ አቶ ጎበዘ ጎአም በዚህ ሰዓት መግለጫ ያወጡበትን ምክንያት ለአሜሪካ ድምፅ በስልክ ተናግሯል።
የመግለጫው ዋናው መሰረታዊ ነገር በጦርነቱ ምክንያት እየተጎዱ፣ እየተፈናቀሉና ውድ ሕይወታቸውን እያጡ ያሉ የንጹሃን ጉዳይ በአግባቡ manage መደረግ አለበት። ያ ማለት ሁለቱም ተፋላሚ ወገኖች ለንጹሃንና ለ humanitarian ጉዳዮች ቅድሚያ ሰጥተው ንጹሃንን ከመግደል፣ ከማፈናቀል እንዲቆጠቡ የሚለውን ለማስመር ነው።
ሁለተኛ፣ በጦርነት የሚመጣ መፍትሄ የለም። ጦርነት በባህሪ የሰላማዊ ፖለቲካ ትግል ውድቀት ውጤት ነው የሚለውን ጭብጥ ለመያዝ ነው። ሶስተኛ ደረጃ ሁለቱም ወገኖች የፖለቲካ ልዩነታቸውን በጠረጴዛ ዙሪያ በሰላማዊ ንግግርና ውይይት፣ ድርድር መፍታት አለባቸው የሚለውን ለሁለቱም ወገኖች እንዲደርስ ለማድረግ ነው የተፈለገው።
ምክር ቤቱ ጦርነቱ በሰላም ድርድር እንዲቋጭ ጥሪ ያቀረበው በጦርነቱ ተሳትፎ ላላቸው ወገኖች በሙሉ እንደሆነም ገልጿል። በየክልሉ አሉ በማለት የገለጿቸው የታጠቁና ሸማቂ ቡድኖች መሳሪያቸውን አስቀምጠው ልዩነታቸውን በንግግር እንዲፈቱም ጠይቋል።
በሀገሪቱ ውስጥ ጦር መሳሪያ ታጥቆ የዜጎቹን ሰላምና ደህንነት ለመጠበቅ ኃላፊነት ስልጣን የተሰጠው መንግስትና መንግስት ብቻ ነው። ከመንግስት ቀጥታ ኃይል ውጪ በተለያዩ ክልሎች፣ not only ህወሓት፣ በተለያዩ ክልሎች የራሳቸው ነፃ አውጪ፣ የራሳቸው መከላከያ or የራሳቸው ታጣቂ ቡድን አለ። ያ ሁሉ ቡድን የታጠቀ ኃይል ነው። የታጠቀ ኃይል በብዛት ባለበት ሀገር የሰላምና መረጋጋቱ ጉዳይ ከባድ ነው የሚሆነው። ስለዚህ ሁሉም የፖለቲካ ሀሳባቸውን፣ የፖለቲካ ፍላጎታቸውን በኃይል ለማስኬድ or በኃይል ለመጫን የሚፈልጉ ኃይሎች ትጥቅ አውርደው ወደ መደራደሩ ይምጡ። በጠመንጃ የሚመጣ ሰላም የለም።
የኢትዮጵያ ፌዴራል መንግስትና ህወሓት በቅርቡ እንደገና በአገረሸው ጦርነት አንዱ ሌላኛውን ተጠያቂ በማድረግ የተወነጃጀሉ መሆኑ ይታወቃል። የፌዴራል መንግስቱ ግጭቱን በሰላማዊ መንገድ የመፍታት ፍላጎት የለውም የሚለው ህወሓት ጦርነቱን እንደገና ጀምሯል በማለትም ይከሳል። የክልሉ ብልጽግና ፓርቲ ከምክር ቤቱ አባላት ውስጥ አንዱ መሆኑን የገለጹት አቶ ጎበዜ ግን የፓርቲው አቋም ከሌሎቹ የምክር ቤት አባል ፓርቲዎች ተመሳሳይና ግጭቱን በሰላማዊ ውይይት የመቋጨት መሆኑን አመልክቷል። ምክር ቤቱ ችግሩ በሰላማዊ መንገድ ለመፍታት የሚያስችል መንገድ ዝግ እንዳልሆነ እንደሚያምንና የመጨረሻ መፍትሄ ውይይት መሆኑን እንደሚያምንም አብራርቷል።
በጦርነት የሚፈታ፣ በጦርነት የሚመጣ ሰላም የለም። የትም ሀገር የትም ቦታ ብትሄድ በጦርነት አሸንፈህ የምታመጣው ሰላም የለም። ለምሳሌ ያህል አንድ ቡድን በሆነ ሰዓት ላይ የኢትዮጵያ መንግስት ህወሓትን ሊያሸንፍ ይችል ይሆናል። በሆነ ሰዓት ግን አቅም አጥተው ተመትቶ የሆነ ቦታ ይወሸቅና ይሄ ጥላቻንና ቁርሾ ፈጥረው ሌላ ተደራጅቶ መጥቶ የሚያጠቃ ኃይል እየተፈጠረ ይሄዳል። በሰላማዊ ድርድርና በሰላማዊ ንግግር የሚመጣ ለውጥ ዘላቂ ነው።
በሐዋሳ ዩኒቨርሲቲ የህግ መምህርና በኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል የሰብአዊ መብት ባለሙያ አቶ በፍቃዱ ድርባ በፓርቲዎቹ መግለጫ የተንጸባረቀው ሀሳብ በአዎንታዊ መልኩ እንደሚመለከቱ ተናግሯል።
የሰላም ድርድር ጥያቄ በመጀመሪያ ደረጃነት በማቅረባቸው በበጎ ነው የተመለከትኩት። ዞሮ ዞሮ ሰላም ይሻላል ብሎ የሰላም አማራጭ እንከተል የሚለው ጥያቄ እንዴት ይሆናል ከሚለው ያው ቀድሞ የሚመጣ ነው። በአጠቃላይ በግርድፉ ማለት ነው። በተናጠልም ይሁን በዚህ በፖለቲካ ፓርቲዎች የጋራ ምክር ቤቱ የወጣው የሰላም አማራጭ ይሻላል የሚለውን እንትን በበጎ ነው የተመለከቱት።
ፓርቲዎቹ የሚያቀርቡት የሰላም ጥሪ ግን አቅጣጫ የሚያሳይ ቢሆን እንደሚመርጡ አስረድተዋል። ሁለቱ ወገኖች የድርድሩ አካል የሚሆኑ ጉዳዮችን እንደ ቅድመ ሁኔታ ማስቀመጣቸውን ትተው በጠረጴዛ ዙሪያ ተቀምጠው የሚነጋገሩ ከሆነም አሁንም ለሰላም እድል መኖሩን ነው ባለሙያው የሚያምኑት።
የሰላም ድርድር እድሉ ሁሌም ክፍት ነው። እድል የለም ማለት ይከብዳል። እድል የሚኖረው ግን የሰላም ድርድሩን ለመጠቀም ሁለቱም ለሰላም ድርድሩ ዝግጁነታቸውን እስከ ጥግ ድረስ እስካሳዩ ድረስ ብቻ ነው የሚሆነው ማለት ነው። ወደ ድርድሩ መግባት ነው ተኩስ መሳሪያቸውን አስቀምጠው ማለት ነው። ስለዚህ እድሉ የለም አይደለም። ነገር ግን ወደ ተግባራዊነት እንዲመጣ ለማድረግ የሰላም ድርድሩን ከዚህ በፊት ለመጀመር ሲያስቡ ከነበሯቸው አካሄዶች መቆጠብ ይኖርባቸዋል ማለት ነው። ለምሳሌ በህወሓት በኩል እኔ የሚታየኝ ምንድነው፣ አንደኛው ከዚህ በፊት ሲያነሳቸው የነበሩትን የቅድመ ሁኔታ እያለ ሲያነሳቸው የነበሩትን ጥያቄዎች መልሶ ማጤን ይኖርበታል። ማለት ላይ እንዳልኩ አንደኛው ቅድመ ሁኔታ የነዚህ የመሬት ጉዳይ ነው። አሁን በአሁኑ ሰዓት ያለው የመሬት አስተዳደር ጉዳይ በማን ስር ነው ያለው፣ ለማን ይገባል የሚለው ማለት ነው። እሱ ራሱ የሰላም የድርድሩ አካል ነው መሆን ያለበት እንጂ ቅድመ ሁኔታ አይደለም። እሱን ቅድመ ሁኔታ አድርገህ እሱ በስሬ ካልተካለልኝ አልደራደርም የምትል ከሆነ መቼም የሰላም ድርድሩ ላይመጣ ነው ማለት ነው።
የተለያዩ የዓለም አቀፍ ተቋማትና የዩናይትድ ስቴትስን የሚመሳሰሉ ሀገራትም የሰሜን ኢትዮጵያው ጦርነት እንዲቆምና ሰላማዊ ውይይት እንዲጀምር ጥሪ ማድረጋቸውን ቀጥሏል። ወደ አካባቢው የተንቀሳቀሱት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ተልእኮውም ጦርነቱ እንዲቆምና የሰላም ውይይት እንዲጀምር ከመጠየቅ ጋር የተያያዘ ነው። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳ።
አመሰግናለሁ ዮናታን። አድማጮች፣ የሰሜን ኢትዮጵያው ጦርነት እንደገና መቀስቀሱ በብሔራዊ ምክክር ሂደቱ ላይ ትልቅ ፈተና ደቅኗል ያለው የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። ዘገባው እንደተሰናዳ እናቀርባለን። አሁን ወደ መቀሌ የሚወስደን ዘገባ ነው።
ግጭቱ የሰላም መፍትሄ እንዲያገኝ እንደሚፈልጉ አስተያየታቸውን ለአሜሪካ ድምጽ የሰጡ ተፈናቃዮችና አንዳንድ የመቀሌ ከተማ ነዋሪዎች ተናግረዋል። ሙሉጌታ አጽብሃ ካሰባሰበው አስተያየት ጥቂቱ ቀጥሎ ይቀርባል።
ወይዘሮ አታክልቲ ገብረ መስቀል ይባላሉ። ጦርነቱ ሲጀመር ከምዕራብ ትግራይ ማይካድራ ተፈናቅለው ወደ መቀለ እንደመጡ ይናገራሉ። በጦርነቱ ምክንያት አንዱ ልጃቸው እስካሁን የት እንዳለ እንደማያውቁና ሌሎች ልጆቻቸውም ወደ ሱዳንና ወደ ሌላ የትግራይ አካባቢዎች መፈናቀላቸው ገልጸዋል። በቅርቡ ግጭቱ ቆሞ በሰላማዊ መንገድ ይፈታል የሚል ተስፋ ነበረን ብለው ወደ ቀያቸውም ለመመለስ አቅደው እንደነበረ ነው የገለጹት።
ሰነ ሰብኡ ክንኣቱ ኢና ዘሪእና ዋላ ምሸላ ዘሪእና ቀለብና ክንረክብ ኢና ዝብል እምነት ነይርኒ።
በሰኔ ወር ላይ ወደ ቀያችን ተመልሰን ማሽላ ዘርተን ቀለባችንን እናገኛለን የሚል እምነት ነበረን። የሰላም ተስፋ ነበረን። እኛ ሰላም ነው የምንፈልገው። ተገደን የገባንበት እንጂ ጦርነት የሚፈልግ የለም። ጦርነት ሰው ይበላል፣ አገር አውዳሚ ነው። ጦርነት ውድመት እንጂ ልማት የለውም። እኛ አሁንም ሰላም ነው የምንፈልገው። ሰላም ካለ ሁሉም አለ። ሰላም ከሌለ ግን ሁሉም የለም።
ሌላ በተፈናቃይ ማዕከል ያገኘኋቸው ከማይጋባ ምዕራብ ትግራይ ተፈናቅለው የመጡ ወይዘሮ ፀሐይነሽ አስገዶም የተባሉ በበኩላቸው
ሕጂ ዝብላዕ የለን፣ ዝስተ የለን፣ ዝኽደን የለን። ወዲ ሰብ ከዓ እንተዘይበሊዑ እንተዘይሰትዩ።
በአሁኑ ጊዜ የሚበላ የለም፣ የሚጠጣ የለም፣ የሚለበስም የለም። የሰው ልጅ ካልበላ ካልጠጣ መኖሪያም ከሌለው ሊኖር አይችልም። ተቀምጠንም ከመሞት አንተርፍም። ሰላም የማይፈልጉ ከሆነ በጉልበታችን ወደ ቀያችን መመለስ አለብን። በሰላማዊ መንገድ ተፈቶ ወደ ቀያችሁ ተመለሱ ከተባልን ጥሩ። እኛ ንብረታችንና ቤታችንን ነው ማግኘት የምንፈልገው። ሰው እንዲሞት እኮ አይፈለግም።
የመቀለ ከተማ ነዋሪ አቶ ኪዳነ ማርያም አታክልቲ የተባሉ ደግሞ ተጀምሮ በነበረ የሰላም ሂደት ተስፋ አድርገው እንደነበረ ነው የገለጹት።
አስፈላጊውን ነገር በጠረጴዛ ዙሪያ ይፈታል የሚል ተስፋ ነበረኝ። ነገር ግን ይሄን በምንጠብቅበት ጊዜ ያልታሰበ ዱቡዳ የሆነ አጠቃላይ ጦርነት በኢትዮጵያ መንግስት ታውጆ ጥቃት መጀመሩ በጣም አሳዝኖኛል። ይሄ ነገር መቋጫው ዞሮ ዞሮ በጠረጴዛ ዙሪያ የሚፈጸም መሆኑን እየታወቀ ወደዚህ መገባቱ በጣም ነው ያሳዘነኝ።
አሁንም ግጭቱ በሰላማዊ መንገድ ሊፈታ ይገባል ያሉት አቶ ኪዳነ ማርያም በሰላማዊ ዜጎች ላይ ያነጣጠረ የአውሮፕላን ጥቃት የሚወገዝ ነው ብለዋል።
ጦርነት ከፕሮፌሽናል ወታደሮች ጋር የሚደረግ ወይ ደግሞ በጦርነት ሜዳ የሚፈጸም ጉዳይ ሆኖ እያለ ከዚያ ውጭ ከተማ መጥቶ ህጻናትን፣ ሰላማዊ ህዝብን፣ ሲቪል ተቋማትን ማውደም በአጠቃላይ ይሄ ተገቢነት የሌለው ድርጊት ነው።
አቶ ሰለሞን በርሀ እንደሚባሉ የተናገሩት በበኩላቸው ጦርነቱ ዳግም ከተጀመረ ወዲህ ሰብአዊ እርዳታ ወደ ትግራይ መግባት ቆሟል። ይህ መሆኑ ደግሞ ትክክል አይደለም ብለው አሁንም ጦርነቱ ቆሞ መሰረታዊ አገልግሎቶች ተከፍተው ህዝብ ሊገለገልባቸው ይገባል ሲሉ ነው የተናገሩት።
ከጦርነት ምንም የሚገኝ መፍትሄ የለም። ስለዚህ የተኩስ አቁም ስምምነቱ ተደርጎ በተለይ በተለይ መሰረታዊ አገልግሎት በማቅረብ ላይ ለምሳሌ እንደ ባንክ፣ እንደ ቴሌኮም፣ ሌሎች መሰረታዊ የሆኑ ለህብረተሰቡ ከፍተኛ አገልግሎት የሚሰጡ የኑሮ መሰረት የሆኑ ነገሮች እነሱን ከፍቶ ዳግም ወደ ፖለቲካዊ መፍትሄ መግባት ያለባቸው ይመስለኛል። ስለዚህ ሁለቱ መንግስታት ቁርጠኝነት ወስደው ወደዚህ መግባት አለባቸው። በተለይ የኢትዮጵያ መንግስት በየጊዜው ሁኔታውን እያጠናሁት ነው፣ እየተነጋገርኩበት ነው፣ የባለሙያዎች ስጋት አለባቸው ወደዛ ቦታ እንዳይሄዱ እያለ የተለያዩ ምክንያቶች የሚፈጥራቸው ምክንያቶች እነዚህ በህዝቡ ላይ በትግራይ ህዝብ ላይ ከፍተኛ ችግር እየፈጠሩ ነው። በተለይ ህዝቡ አገሪቱን ኢትዮጵያን የኔ አገር ብሎ እንዳያስብ የሚያደርጉ ነገሮች እና በህዝቦች መካከል ቁርሾ የሚፈጥር ነገር ነውና የኢትዮጵያ መንግስት ኃላፊነት የተሸከመው ኃላፊነት ቀላል አይደለም። ይህን ኃላፊነት ተጠቅሞ ሰላም ወደሚያወርድበት መንገድ፣ ሰላም ወደሚገኝበት መንገድ መሄድ መቻል አለበት።
እንደ አዲስ የተጀመረው ጦርነት ቆሞ ወደ ሰላማዊ ውይይት እንዲገባ የተለያዩ ዓለም አቀፍ ተቋማት እየገለጹ ይገኛሉ። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም። ወይዘሮ አታክልቲ ገብረ መስቀል ይባላሉ። ጦርነቱ ሲጀመር
አመሰግናለሁ ሙሉጌታ። ጦርነቱን የጀመረው ማን እንደሆነ በሚነሳው ጥያቄ ላይ የፌዴራሉ መንግስትና ህወሓት አንዱ ሌላውን እየወነጀሉ ይሰማሉ። በሌላ በኩል ትግራይ ውስጥ በወታደራዊ ተቋማት ላይ የተነጣጠረ የአየር ድብደባ እንደሚያካሂድ የአገሪቱ የመከላከያ ሰራዊት ጦርነቱ በተጀመረ ሰሞን ያስታወቀ ሲሆን ሲቪሎችና በሲቪል ተቋማት ላይ ግን ጥቃት ፈጽመዋል የሚለውን አስተባብሏል። አድማጮች፣ አሁን ወደ አንድ ዓለም አቀፍ ርዕስ ነው የምወስዳችሁ። የሩቶ ድል ጸንቷል ይላል። የኬንያው ጠቅላይ ፍርድ ቤት የተመራጩን ፕሬዚዳንት ዊሊያም ሩቶን ድል ዛሬ ባሰማው ውሳኔ አጽንቷል። ችሎቱ የሩቶን የቅርብ ተገዳዳሪ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋን ጨምሮ ምርጫው ተጭበርብሯል ሲሉ ዶሴ የከፈቱ የሁሉንም አቤት ባዮች ክሶች ውድቅ ያደረገው በሙሉ ድምፅ ነው። ተመራጩ ፕሬዚዳንት ሩቶ ለኬንያ ሕዝብ ውጤት አመጣለሁ ብለዋል። ዝርዝሩን ግርማ ደገፋ ያቀርበዋል።
የኬንያ ጠቅላይ ፍርድ ቤት ዛሬ ይፋ ያደረገውን ብያኔ በደስታ የተቀበሉት ተመራጩ ፕሬዚደንት ዊሊያም ሩቶ ሕዝባቸውን እንደሚያገለግሉ ቃል ገብተዋል።
And we are truly, truly grateful. And I want to say to the people of Kenya
ለኬንያ ሕዝብና እዚህ እንድንደርስ ሲጥሩ ለቆዩ ሁሉ ምስጋናችን ይድረስ። አናሳፍራችሁም። ተግተን እንሰራለን። አናሳፍራችሁም።
ሰባት ዳኞች የተሰየሙበት የጠቅላይ ፍርድ ቤቱ ችሎት ባለፈው ነሐሴ 3 የተካሄደው ፕሬዝደንታዊ ምርጫ ውጤት በሀገሪቱ ሕገ መንግስትና በምርጫ ሕጉ መሰረት ቅቡልና የጸና ነው ሲል በይኗል። ዳኞቹ የጎሉ እንከኖችና ሕገወጥ አያያዞችን አለማግኘታቸውን ተናግረዋል። በሌሎቹ አቻ ስዩማን ዳኞች ስም ውሳኔያቸውን ያነበቡት የጠቅላይ ፍርድ ቤቱ ዋና ዳኛ የኬንያ ጠቅላይ ፍርድ ቤት ዛሬ ይፋ ያደረገውን ብያኔ በደስታ የተቀበሉት ተመራጩ ፕሬዚደንት ዊሊያም ሩቶ ሕዝባቸውን እንደሚያገለግሉ ቃል ገብተዋል።
And we are truly, truly grateful. And I want to say to the people of Kenya
ለኬንያ ሕዝብና እዚህ እንድንደርስ ሲጥሩ ለቆዩ ሁሉ ምስጋናችን ይድረስ። አናሳፍራችሁም። ተግተን እንሰራለን። አናሳፍራችሁም።
ሰባት ዳኞች የተሰየሙበት የጠቅላይ ፍርድ ቤቱ ችሎት ባለፈው ነሐሴ 3 የተካሄደው ፕሬዝደንታዊ ምርጫ ውጤት በሀገሪቱ ሕገ መንግስትና በምርጫ ሕጉ መሰረት ቅቡልና የጸና ነው ሲል በይኗል። ዳኞቹ የጎሉ እንከኖችና ሕገወጥ አያያዞችን አለማግኘታቸውን ተናግረዋል። በሌሎቹ አቻ ስዩማን ዳኞች ስም ውሳኔያቸውን ያነበቡት የጠቅላይ ፍርድ ቤቱ ዋና ዳኛ ማርታ ኩሜ በምርጫው መሸነፋቸው የተነገረውን ዋነኛ ተፎካካሪ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋን ጨምሮ ሁሉንም አቤቱታዎች ውድቅ ማድረጋቸውን አሳውቀዋል።
The presidential election petition number E005
የፕሬዝዳንታዊ ምርጫ አቤቱታ E005 2022 ከቁጥሮች E001፣ 2፣ 3፣ 4፣ 7 እና 8 2022 ጋር አንድ ላይ ውድቅ ናቸው። በውጤቱም በሕገ መንግስቱ አንቀጽ 143 መሰረት የመጀመሪያው መልስ ሰጪ የሆነው ተመራጭ ፕሬዝዳንት የተመረጠ መሆኑን እናሳውቃለን።
የምርጫ ኮሚሽኑ የድምፅ ሰጪዎችን ማንነት በትክክል የሚያረጋግጥ፣ ውጤቶቹን የሚያስተላልፍና ያልተቆራረጠ ቴክኖሎጂን ስራ ላይ ማዋሉን ማረጋገጡን ችሎቱ አሳውቋል። የምርጫ ጣቢያዎቹ ድምጾች ጉዳት እንዳልደረሰባቸው የገለጸው ይኸው ችሎት በሕጉ መሰረት የመለያ ምርጫ እንዳይጠራ በሚያደርግ ሁኔታ ሩቶ ከ50% በላይ ድምፅ ማግኘታቸውን አሳውቋል። በእርግጥ አንዳንድ ችግሮች ነበሩ ብለዋል ዋና ዳኛዋ ኩሜ። ሙሉ ምርጫ እንዲሰረዝ ሊያደርግ የሚችል አቅም ግን የላቸውም።
ምንም እንኳ አቤት ባዮች በቴክኒክ ብልሽት፣ ድምፅ ሰጪዎችን ለማዋከብ መንቀሳቀስን፣ ብሔራዊ ምርጫ ኮሚሽኑ ሊቀመንበሩ በቂ ዝግጅት አለማድረግ፣ በኮሚሽኑ ዝርክርክነት፣ በተወካዮች መጥፋት እና በሌሎችም ብዙ ምክንያቶች የተፈጠሩ የምርጫ ስርዓት አለመጠበቅና ሕገወጥ አያያዞችን የሚያሳዩ በርካታ ጭብጦችን ቢያቀርቡም፣ የተጠቀሱት ያለመስተካከል ሁኔታዎችና ሕገወጥ አያያዞች በፕሬዝዳንታዊ ምርጫ የመጨረሻ ውጤት ላይ ይህንን ያህል የጎላ ጫና አልነበራቸውም።
IEBC በሚል ምህጻር የሚታወቀውና የሚጠራው የምርጫና የወሰን ጉዳዮች ኮሚሽኑ ነጻ አካል እንደሆነ ነው የሚነገረው። ተሸናፊው ተወዳዳሪ ራይላ ኦዲንጋ የፍርድ ቤቱን ውሳኔ እንደሚቀበሉና እንደሚያከብሩ ባወጡት መግለጫ አሳውቀዋል። ሁል ጊዜ ለሕግ የበላይነትና ለሕገ መንግስቱ የቆምን ነን ብለዋል። ይሁን እንጂ የችሎቱን አስተያየት ብንቀበልም በውሳኔው ግን ጨርሶ አንስማማም ሲሉ አክለዋል። ከኦዲንጋ ጋር ለምክትል ፕሬዝደንትነት የሮጡት ማርታ ካሩናም እንግዲህ ፍርድ ተሰጠ፣ በግኝቶቹ ግን አንስማማም ሲሉ ትዊት አድርገዋል። የዳኞቹን ውሳኔ ከራይላ ኦዲንጋ ጠበቆች አንዱ ጄምስ ኦሬንጎም ተቃውመውታል።
The rule of law should prevail. The court normally has the last word.
የሕግ የበላይነት መጽናት አለበት። በሀገሪቱ ሕግ መሰረት በመሰረቱ የፍርድ ቤቱ ውሳኔ የመጨረሻ ነው። እንደ ነጻ ዜጎች ግን ለመቃወም መብት አለን። እናም በብርቱ እንቃወማለን።
And disagree very vehemently.
ዊሊያም ሩቶ በመጪው ሳምንት ቃለ መሐላ ፈጽመው የኬንያ ሪፐብሊክ አምስተኛ ፕሬዚደንት ይሆናሉ። ኡሁሩ ኬንያታም በክብር ይሰናበታሉ።
ቆንጂት ታየን አመሰግናለሁ። አድማጮች፣ መግቢያው ላይ አቅራቢውን ግርማ ደገፋ ብዬ ነበር፣ ይቅርታ ጠይቃለሁ። አቅራቢው ተለውጧል። ቆንጂት ታየ ነች ያቀረበችልን። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ ስርጭት እስከ 4 ሰዓት ይቀጥላል። አሁን የስቱዲዮ ሰዓታችን በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ከ39 ያመለክታል። ወደ ሁለተኛው ክፍል ቀዳሚ ቅንብር ነው የምናልፈው። ሐኪሞን ይጠይቁ። ሐኪሞን ይጠይቁ ለምሽቱ የኩላሊት ጠጠር በመባል በሚታወቀው የህመም ሁኔታ ዙሪያ ከአድማጭ በደረሰ ጥያቄ መነሻነት በህመሙ ምንነት፣ ሕክምናና ሌሎችም ተያያዥ ርዕሰ ጉዳዮች ላይ ትኩረት የሚያደርግ ቅንብር ነው ይዞ የቀረበው። ሙያዊ ማብራሪያውን የሚሰጡን ቀደም ብዬ በመግቢያችን ያስተዋወቅኳቸው ዶክተር ተዋበ ግርማ ናቸው። የኩላሊት ሐኪም ናቸው። እነሆ ዝግጅቱ ነው። ዶክተር ተዋበ፣ ይህን በልማድ የኩላሊት ጠጠር የተባለ ህመም ምንነት በመረዳት ብንጀምር፣ ለመሆኑ የኩላሊት ጠጠር በሽታ መንስኤው ምንድን ነው?
የኩላሊት ጠጠር የሚፈጠረው በኩላሊት የማጣራት ስራ ውስጥ ወደ ሽንት በሚወጡ የአሲድ ጨዎችና ንጥረ ነገሮች ወይም minerals መከማቸት ምክንያት ነው። ከ80% በላይ የሚሆኑት ጠጠሮች የሚፈጠሩት ካልሲየም እና oxalate የተባሉ ንጥረ ነገሮች በሽንት ውስጥ ከመብዛታቸው የተነሳ ነው። ሌሎችም አይነት የኩላሊት ጠጠሮች አሉ። Uric acid የሚባል ንጥረ ነገር ሲበዛ የሚፈጠር፣ cystine የሚባል ንጥረ ነገር ሲበዛ የሚፈጠር ወዘተ። እነዚህ አይነት ጠጠሮች ሊፈጠሩ ይችላሉ።
አንዳንዶች ይህ በሽታ አንዳንድ ጊዜ መቋቋም የማይቻል አይነት ህመም፣ የስቃይ ስሜት የሚፈጥር መሆኑን ይናገራሉ። በቅድሚያ ዋነኞቹ የህመሙ ምልክቶች ምንድን ናቸው? የተባለው አይነትስ ከፍተኛ የስቃይ ስሜት በምን ይሆን የሚቀሰቀሰው?
የኩላሊት ጠጠር ስንል በኩላሊት በኩል በሽንት ቧንቧ ከኩላሊት ወደ ሽንት ፊኛ በሚወስደው ቧንቧ እንዲሁም ደግሞ በሽንት ፊኛ እና ከዛም ሰውነት ወደ ውጪ በሚያወጣው ቧንቧ ላይ ጠጠር ሲፈጠር ነው የኩላሊት ጠጠር ልንለው የምንችለው። ሌሎች የአካል ክፍል ውስጥ የሚፈጠሩ ጠጠሮች ለምሳሌ በሐሞት ፊኛ ውስጥ የሚፈጠሩ ጠጠሮች የተለዩ ጠጠሮች ናቸው። ከኩላሊት ጠጠሮች ጋር አይመሳሰሉም።
እነኚህ በሽንት ቧንቧና በኩላሊት ከሰውነት ፈሳሽን የማጣራት ስራ ጋር በተያያዘ የሚመጡት ናቸው ተለይተው በዚህ የሚካተቱት።
ልክ ነው።
መልካም ዶክተር ተዋበ፣ ምንም አይነት ምልክት ከማያሳዩት አንስቶ እጅግ ከፍተኛ የስቃይ ስሜት እስከሚቀሰቅሰው ድረስ የህመሙን አይነቶች ልዩነቶች ገልጠዋል። አንድ ሰው ይህ በሽታ እንዳለበት እንኳን ሳያውቅ ለሌላ ሕክምና ፍለጋ በሄደበት በምርመራ የሚደረስበት ጊዜ መኖሩንም አስረድተዋል። ለመሆኑ አንድ ሰው ሐኪም ማየት ያለበት መቼ ነው?
ሐኪም ማየት የሚገባው ምልክት ሲፈጠር ነው። ደም ሽንት ውስጥ ካየ፣ ህመም፣ የጎን ህመም፣ የጀርባ ህመም ካለ፣ አንዳንዴ ደግሞ ትኩሳት፣ የሽንት ሲወጣ ማቃጠል የመሳሰሉት ምልክቶች ሲኖሩ ሐኪሞችን ማየት ይመረጣል። አንዳንድ ሰዎች ደግሞ እንደዚሁ በቤተሰብ ውስጥም hereditary ወይም በዘር የሚወረስ አይነት የጠጠር አይነቶች አሉ። እንደዚህ አይነትም ታሪክ ያላቸው ሰዎች በተለይ እንደዚህ አይነት ምልክቶችን ሲያዩ ሐኪምን ማማከር ይገባል።
ይሄ የኩላሊት ጠጠር በኩላሊት ተጣርቶ የሚወጡ ቀደም ብለው የገለጹልን ንጥረ ነገሮች መጠራቀምን የሚመለከት እንደመሆኑ አንዳንዶች ፈሳሽ አብዝቶ መጠጣት ከእንደዛ አይነት ችግር ሊያድን ይችላል፣ ይረዳል የሚል አስተያየት ሲሰጡ ይሰማል። በእርግጥ ተጨባጭነት ያለው ነው?
ይሄ በጣም ትክክል ነው። በቂ ፈሳሽ መውሰድ በጣም አስፈላጊ ነው፣ ኩላሊት የማጣራት ስራውን እንዲያደርግ፣ እነኚህም የሚፈጠሩ ጠጠሮች የሽንት ቧንቧዎች ጋር ተጣብቀው እንዳያድጉ ይሄ ፈሳሽ ያጥባቸዋል። ይህንን ስንል ዋናው ዓላማ የሽንትን መጠን በቀን ከ2.5 ሊትር ማድረስ ነው። የአንድ ሰው መውሰድ ያለበት የፈሳሽ መጠን በቀን የተለያየ ሊሆን ይችላል። አንዳንድ ሰዎች እንቅስቃሴ የሚያደርጉ ሰዎች እነ ፓይለቶች ወይም አውሮፕላን ውስጥ የሚሰሩ ሰዎች ፈሳሻቸው የመቀነስ ነገር ስለሚኖር አብዝተው ፈሳሽ መውሰድ ሊኖርባቸው ይችላል። በረሃ ውስጥ የሚኖሩ ሰዎችም እንደዛው አብዝተው ፈሳሽ ሊወስዱ ይገባቸዋል። ቀዝቃዛ ቦታ ያሉ ሰዎች በጣም ብዙ ፈሳሽ መውሰድ ላይችሉ ይችላል። ግን at least ሽንታቸውን ከ2 እስከ 2.5 ሊትር ለማድረስ
24 ሰዓት ከሰውነታቸው የሚወጣ የሽንት መጠን ያን ያህል መጠን እንዲኖረው የሚጣራው ነገር አብሮ እንዲወጣ።
ልክ ነው። ብዙ ውሃን ስንጠጣ ሽንት ውስጥ ያሉ ንጥረ ነገሮች concentration ኣቸው እንዲቀንስ ያደርጋል። በሽንት ውስጥ ያለው የካልሲየም መጠን ወይንም የ oxalate መጠን ቅድም እንዳልነው የሚያጋልጡት ነገሮች እንዲቀንሱ ያደርጋል። አንዱ እሱም ነው ጥቅሙ ፈሳሽን አብዝቶ መጠጣት። ፈሳሽ ስንል ደግሞ በአብዛኛው ውሃ መሆን ይገባዋል። ሶዳ መጠጦች ወይም soft drinks የምንላቸው በአብዛኛው እነሱን የሚመረጡ አይደሉም። ምክንያቱ ፎስፌት የተባለ ነገር አላቸው። ይሄ በሽንት ውስጥ ያለን citrate የተባለን ጠጠር እንዳይፈጠር የሚከላከልን ቅመም እንዲቀንስ ያደርጋልና ውሃ ነው ሰዎች እንዲጠጡ የምናበረታታው።
መልካም። በየዕለቱ ጠቀም ያለ መጠን ያለው ፈሳሽ በተለይም ደግሞ ውሃ አብዝቶ መጠጣት ጥቅም ያለው መሆኑን ካስረዱበት ትንታኔና አንዳንዴም ጠጠሩ ብዙም ሳይከማች በራሱ በሽንት አማካኝነት ከሰውነት ይወጣል ከሚለው እሳቤ አንጻር የጠጠሩ መጠን ምን ያህል ሲደርስ ሲሆን አሳሳቢነት የሚከስተው?
መጠኑ ከ5 ሚሊሜትር በላይ ሲሆን ጠጠር ሳይሰብር ለመውጣት በጣም አስቸጋሪ ነው። ከኩላሊት ወደ ሽንት ፊኛ የሚወስደው የሽንት ቧንቧ ከዛ በላይ ማሳለፍ አይችልም። ትልቅ ጠጠር ከሆነ 5 ሚሊሜትር ነው እና ከዛ በላይ ከሆነ እነኚህ ጠጠሮቹ መሰበር ያስፈልጋቸዋል። በተለይ ደግሞ በጣም በፍጥነት መውጣት አለበት ወይም ቶሎ መሰበር አለባቸው የምንላቸው የሽንትን መውጣት የሚከላከሉ ወይም የሚዘጉ ቧንቧው እንዲዘጋ የሚያደርጉ ጠጠሮች ሲፈጠሩ ኩላሊት እብጠትን ስለሚያመጡ እነሱ ቶሎ ተሰብረው ወይም በሌላ መልኩ በ surgery መውጣት ይኖርባቸዋል።
ጨዋማነት ያላቸው ምግቦች የበለጠ ሊያባብሱ እንደሚችሉ ገልጸዋል። በምግብ በኩል በአንድ ወቅት የኩላሊት ጠጠር እንዳላቸው ካወቁ በኋላ ሰዎች ሊያደርጉ የሚችሉት ጥንቃቄ አለ? አመጋገብን የመቀየር ሁኔታ እንደ አማራጭ ሊመከር ይችላል? በራሳቸው ሊያደርጉ የሚችሉት ሌሎችም አማራጮች ካሉ።
በመጀመሪያ ከምግብ ጋር በተያያዘ ማነሳው ጨውን በመጠኑ መጠቀም የሚል ነው። ጨው የአንድ ሰው በቀን ውስጥ ከ2 እስከ 3 ግራም ያህል ጨው ነው recommend መውሰድ ያለበት።
በምግብ ውስጥ ማግኘት ያለበት።
አዎ፣ በተለይ ደግሞ ኩላሊት በሽታ፣ የደም ግፊት፣ የልብ ህመም እና እንደዚህ ጠጠር ያለባቸው ሰዎች በተለይ እነሱ በጣም restricted ይሆናሉ በጨው ላይ።
መመጠን አለባቸው የሚወስዱትን የጨው መጠን።
አዎ ልክ ነው፣ መመጠን አለባቸው። ኩላሊት ሰውነት ውስጥ ከሚፈልገው በላይ ጨው ሲፈጠር ያው ኩላሊት ነው የሚያስወጣው ይህንን ጨው። ይህን በሚያደርግበት ጊዜ ተያይዞ የሚወጣ ካልሲየም የተባለ ንጥረ ነገር አለ እና ብዙ ጨው ሲበላ ኩላሊት ጨውን ለማስወጣት በሚሞክርበት ጊዜ ብዙ ካልሲየም ሽንት ውስጥ ይፈጠራል እና ከፍተኛ የሆነ የካልሲየም መጠን ደግሞ ለጠጠር መፈጠር ያጋልጣል ማለት ነው።
ምክንያት ይሆናል።
አዎ፣ ከጨው ጋር በተያያዘ ደግሞ ሌላ ማንሳት የምፈልገው ብዙ ፕሮቲን ያለው ምግብ መመገብ ለጠጠር ያጋልጣል። ቅድም ከጠጠር አይነቶች አንዱ ከገለጽኩት ውስጥ uric acid የተባለው ጠጠር ነው። አብዛኛው ስጋ ነክ ነገሮች በመመገብ የሚመጣ ነው። የኩላሊት ጠጠር ያለባቸው ሰዎች በአብዛኛው ከ170 እስከ 250 ግራም አካባቢ የሚደርስ ፕሮቲን መመገብ ነው በቀን ውስጥ የሚፈቀድላቸው። ይሄ ሩብ ኪሎ ያህል ስጋ
በቀን ከፍተኛው መጠን ሩብ ኪሎ ያህል ነው ለአንድ ሰው።
አዎ፣ እነሱን ማድረግም በጣም የኩላሊት ጠጠሮችን መምጣት ሊቀንስ ይችላል። ሌላ ደግሞ ሶስተኛ ከምግብ ጋር በተያያዘ oxalate የተባለ ንጥረ ነገር አለ። በጎመን ውስጥ፣ ሽምብራ፣ ለውዝ፣ berries የምንላቸው ፍራፍሬዎች strawberry፣ blueberry፣ raspberry አይነት ፍራፍሬዎች ጋር በተያያዘ የሚመጣ ብዙ oxalate የተባለ ነገር አለ። እነሱንም በመጠኑ ማድረግ ይረዳል። ከዚህ ጋር አያይዤ የማነሳው ደግሞ ካልሲየም የተባለው ንጥረ ነገር መብዛት ነው ሽንት ጠጠር የሚፈጥረው ብለናል። ግን ካልሲየምን መቀነስ የለብንም። ከ800 እስከ 1200 ሚሊግራም ያህል ካልሲየም በቀን ውስጥ ለአጥንታችንና ለጥርሳችን ጤንነት ያስፈልገናል።
ዶክተር ተዋበን አመሰግናለሁ። አድማጮች፣ አሁን ሳምንታዊው ስፖርት።
ኢትዮጵያ ለአፍሪካ ሀገራት ቻምፒዮንሺፕ ቻን ውድድር አልፋለች። ለውድድሩ ለማለፍ ከሩዋንዳ ጋር የመጨረሻ ዙር የመልስ ጨዋታዋን ቅዳሜ ዕለት ያደረገችው ኢትዮጵያ ሩዋንዳን 1-0 በማሸነፍ በአልጄሪያ አስተናጋጅነት ለሚካሄደው የአፍሪካ ሀገራት ቻምፒዮንሺፕ ቻን ውድድር ማለፏን አረጋግጣለች። በኢትዮጵያ የካፍን ዝቅተኛ መስፈርት የሚያሟላ የእግር ኳስ መጫወቻ ስታዲየም ካለመኖሩ ጋር ተያይዞ የኢትዮጵያ ብሔራዊ ቡድን በሜዳው ያደርግ የነበረውን የመጀመሪያውን ጨዋታ አርብ ነሐሴ 20 በታንዛኒያ ዳሬ ሰላም አድርጎ 0-0 በሆነ የአቻ ውጤት ነበር የተለያየው። በሩዋንዳው የመልስ ጨዋታ ደግሞ በ22ኛው ደቂቃ ላይ ዳዋ ሆቴሳ ባስቆጠረው ብቸኛ ጎል 1-0 በማሸነፍ በዚሁ የድምር ውጤት ለቻን ማለፍ ችሏል። የ2023 የቻን ውድድር እንደ ጎርጎሮሳውያኑ ከቀጣዩ ጥር 8 እስከ የካቲት 5 በአልጄሪያ አስተናጋጅነት ይካሄዳል። ከ2007 ጀምሮ በየ2 ዓመቱ በሚካሄደው በዚህ ውድድር 18 ሀገራት ይሳተፋሉ። ሀገራቸውን በመወከል በውድድሩ የሚሳተፉት ደግሞ በሀገር ውስጥ ሊጎች የሚጫወቱ ተጫዋቾች ብቻ ናቸው። የዳኞችን ስህተት ለመቅረፍ በሚል ተግባራዊ የሆነው ቫር በእንግሊዝ ሌላ ውዝግብ አስነስቷል። ባለፈው ሳምንት በተለይም ቅዳሜ ዕለት በተካሄዱ የእንግሊዝ ፕሪምየር ሊግ ጨዋታዎች የመሀል ዳኞች በቪዲዮ በመታገዝ ወይም በቫር እይታ የሰጧቸው ውሳኔዎች አነጋጋሪ ሆነዋል። በተለይ ቼልሲ ከዌስትሃም እንዲሁም ኒውካስል ከክሪስታል ፓላስ ጋር ባደረጓቸው ጨዋታዎች ዌስትሃምና ኒውካስል ያስቆጠሯቸው ጎሎች በቫር መሻራቸው ብዙዎችን ያነጋገረ ክስተት ሆኗል። 2-1 እየተመራ የነበረው ዌስትሃም በ9ኛው ደቂቃ ላይ ያስቆጠረው የአቻነት ግብ እንዲሁም 0-0 በተጠናቀቀው የኒውካስልና የክሪስታል ፓላስ ጨዋታ የፓላስ ተከላካይ በራሱ መረብ ላይ ያስቆጠረው ግብ ከጸደቁ በኋላ በቫር ተሽረዋል። ሁለቱም ግቦች የተሻሩት በበረኞች ላይ ጥፋት ተሰርቷል በሚል ነው። ይሁን እንጂ የጎሎቹ መሻር የተሳሳተ ውሳኔ እንደሆነ በብዙዎች ታምኗል። የዌስትሃሙ አሰልጣኝ ዴቪድ ሞየስ በቼልሲ ላይ ያስቆጠሩትን ጎል መሻር አሳፋሪ ውሳኔ ሲሉ ገልጸውታል። የኒውካስሉ አሰልጣኝ ኤዲ ሃውም እንዲሁ ፍጹም የሆነ ንጹህ ጎል እንደተሻረባቸው በመግለጽ ዳኛው በቫር በመታገዝ ባሳለፈው አወዛጋቢ ውሳኔ ክለባቸው የነበረውን የማሸነፍ እድል መቀልበሱን በመግለጽ ተችተዋል። ፕሪምየር ሊጉ በእነዚህ ሁለት ጨዋታዎች የተሻሩትን ጎሎች በአስቸኳይ ለማጣራት የፕሮፌሽናል ዳኞችን ማህበር ጠይቆ ጥያቄው ተቀባይነት ማግኘቱን የእንግሊዝ ሚዲያዎች ዘግበዋል። ማህበሩ አወዛጋቢዎቹ ውሳኔዎች ስህተት መሆናቸውን እንደተቀበለም ነው የተዘገበው። ሊጉ ከፕሮፌሽናል ዳኞች ጋር በመሆን ውሳኔውን ካጣራ በኋላ ምን እርምጃ ሊወሰድ እንደሚችል ግን የተባለ ነገር የለም።